በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐዋርያትን እንዳሳደዷቸው። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የመጽሐፍ ቅዱስ ታሪክ ዝግጅታችን በሐዋርያት ሥራ ምዕራፍ 5 ከቁጥር 12 እስከ 42 ያለውን ሊቀ ካህናትና ሰዱቃውያን ሐዋርያትን እንዳሳደዷቸው የሚገልጸውን የታሪክ ክፍል እንመለከታለን። በሐዋርያት እጅም በሕዝቡ ዘንድ ተአምራትና ድንቅ ሥራዎች ይሰሩ ነበር። በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚያምኑ ብዙዎች ይጨመሩ ነበር። ወንዶችና ሴቶችም ብዙዎች ነበሩ። ጴጥሮስም አልፎ ሲሄድ ጥላው ያርፍባቸው ዘንድ ድውዮቹን በአልጋና በቃሬዛ እያመጡ በአደባባይ ያስቀምጧቸው ነበር። ደግሞም በኢየሩሳሌም ዙሪያ ካሉ ከተሞች ብዙዎች ይመጡ ነበር። የታመሙትንና ክፉዎች አጋንንት የያዟቸውንም ያመጡ ነበር። ሁሉም ይፈወሱ ነበር። ሊቀ ካህናቱና አብሮት የነበሩት የሰዱቃውያን ወገኖች ቀንተው በእነርሱ ላይ ተነሱ። እጃቸውንም በሐዋርያት ላይ አነሱ፣ ያዟቸውም፣ በሕዝቡም ወህኒ ቤት አስገቧቸው። የእግዚአብሔር መልአክ ግን በሌሊት የወህኒ ቤቱን ደጃፍ ከፍቶ አወጣቸው፣ እንዲህም አላቸው፦ ሂዱ፣ ወደ ቤተ መቅደስም ግቡና ለአሕዛብ ይህን የሕይወት ቃል አስተምሯቸው። ይህንንም በሰሙ ጊዜ ጠዋት ገስግሰው ወደ ቤተ መቅደስ ገቡና አስተማሩ። ሊቀ ካህናቱና ከእርሱ ጋር የነበሩት ግን ጉባኤውንና ከእስራኤልም ቤት ሽማግሌዎች ሁሉን ሰበሰቡ። ሐዋርያትንም ያመጧቸው ዘንድ ወደ ወህኒ ቤት ላኩ። አሽከሮቻቸውም መጥተው በወህኒ ቤት አጧቸውና ተመልሰው ነገሯቸው። ወህኒ ቤቱ ዙሪያውን ተዘግቶ በቁልፍም ተቆልፎ አገኘነው። ወታደሮች በሩን ይጠብቁ ነበር። ነገር ግን ከፍተን በገባን ጊዜ በውስጥ ያገኘነው የለም አሏቸው። ሊቀ ካህናትና የቤተ መቅደሱ ሹምም ይህን ነገር በሰሙ ጊዜ የሚያደርጉትን አጥተው እንጃ የምን ይሆን አሉ። አንድ ሰው መጥቶ ያሰራችኋቸው እነዚያ ሰዎች እነሆ በቤተ መቅደስ ውስጥ ናቸው፣ ቆመው ሕዝቡን ያስተምራሉ ብሎ ነገራቸው። ከዚህም በኋላ የቤተ መቅደሱ ሹም ከሌሎቹ ጋር ሄዶ አባብሎ አመጣቸው። በግድም አይደለም፣ በድንጋይ እንዳይደበድቧቸው ሕዝቡን ይፈሩ ነበርና። አምጥተውም በሸንጎ መካከል አቆሟቸው። ሊቀ ካህናቱም መረመራቸው። በኢየሱስ ስም ለማንም እንዳታስተምሩ ከልክለናችሁ አልነበረምን? እነሆ ኢየሩሳሌምን በትምህርታችሁ ሞላችኋት። የዚያን ሰው ደም በእኛ ላይ ታመጡብን ዘንድ ትሻላችሁን? አላቸው። ጴጥሮስና ሐዋርያትም መልሰው እንዲህ አሏቸው፣ ለሰው ከመታዘዝ ይልቅ ለእግዚአብሔር መታዘዝ ይገባል። የአባቶቻችን አምላክ እናንተ ክዳችሁ በእንጨት ላይ ሰቅላችሁ የገደላችሁት ኢየሱስን አስነሳው። እግዚአብሔር እርሱ ለእስራኤል ንስሐን የኃጢአትንም ስርየት ይሰጥ ዘንድ ራስም አዳኝም አደረገው፣ በቀኙም አስቀመጠው። እኛም ለዚህ ምስክሮች ነን። እግዚአብሔር ለሚታዘዙት የሰጣቸው መንፈስ ቅዱስም ምስክር ነው። ይህንንም በሰሙ ጊዜ ተበሳጩ፣ ጥርሳቸውንም አፋጩ፣ ሊገድሏቸውም ወደዱ። በሸንጎ በሕዝብ ሁሉ ዘንድ የከበረ የኦሪት መምህር ስሙን ገማልያ የሚሉት አንድ ፈሪሳዊ ተነሳ። ሐዋርያትንም ከጉባኤው ጥቂት ፈቀቅ እንዲያደርጓቸው አዘዘ። እርሱም እንዲህ አላቸው፣ እናንት የእስራኤል ሰዎች ሆይ፣ በእነዚህ ሰዎች በምታደርጉት ነገር ለራሳችሁ ተጠንቀቁ። ቀድሞ ከዚህ ዘመን በፊት ቴዎዳስ ተነስቶ ራሱን ከፍ ከፍ አደረገ፣ 400 ሰዎችም ተከተሉት። ነገር ግን እርሱም ጠፋ፣ የተከተሉትም ሁሉ ተበታተኑ፣ እንደ ኢምንትም ሆኑ። ከእርሱም በኋላ ሰዎች ለግብር በተቆጠሩበት ወራት ገሊላዊ ይሁዳ ተነሳ፣ ብዙ ሕዝብም ተከተሉት። እርሱም ሞተ፣ የተከተሉትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ራቁ፣ ተዋቸውም። ይህ ምክራቸው ይህም ሥራቸው ከሰው የተገኘ ከሆነ ያልፋል ይጠፋልም። ከእግዚአብሔር የመጣ ከሆነ ግን ልታፈርሱት አትችሉም። ከእግዚአብሔር ጋር የሚጣላ አትሁኑ። እሺም አሰኛቸው። ሐዋርያትንም ጠርተው ገረፏቸው። ከእንግዲህ ወዲህም በኢየሱስ ስም እንዳያስተምሩ ገሥጸው ተዋቸው። እነርሱም ከሸንጎ ፊት ደስ እያላቸው ወጡ። ስለ ስሙ መከራ ይቀበሉ ዘንድ መንፈስ ቅዱስ አድሏቸዋልና። ሁልጊዜም በቤተ መቅደስና በቤት ስለ ጌታችን ስለ ኢየሱስ እርሱ ክርስቶስ እንደሆነ ማስተማርና መስበክ አልተውም። በቀጣይ እግዚአብሔር ቢፈቅድ ተጨማሪ የመጽሐፍ ቅዱስ ታሪኮችን እናቀርባለን። ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።